የዓለም ሴቶች ስብሰባ ተቀመጡ። በቃ ስብሰባ ተቀመጡ። በምን ሁሌ ጧት ተነስተን ቁርስ የምንሰራው እኛ፣ ምግብ የምናዘጋጀው እኛ፣ ልጆች ትምህርት ቤት እንትን የምናደርገው እኛ። ሞባይል ባትቀርጹ ደስ ይለኝ ነበር። ባትቀርጹ ደስ ይለኛል። ምክንያቱም እናንተ ይህን event ደስ ብሏችሁ ነው። ግን ይሄ ሞባይል ጠፍቶ ለሌላ ነገር ይውልና አላስፈላጊ ነገር ውስጥ ልንገባ እንችላለን። አጥፉልኝ፣ በእግዚአብሔር በመኩሪያ አጥፋው፣ እንደ ልቤ እንጫወት። እና ሴቶቹ ጠዋት ተነስተን ቁርስ እኛ። አሁን ሞባይል ሲጠፋ እንዴት እንደሆንኩ አይታችኋል። አሜሪካን ሀገር ከመኩሪያ ጋር ብዙ ነገር አሳልፈናል። አሜሪካንን በደንብ ያሳየኝ እሱ ነው። ጠዋት በ Uber ይመጣና ከሆቴሌ ወስዶ የሆነ ቤተሰብ የሚባል ቤት እንደ daycare ጥሎኝ፣ አቦነሽ አድነዋለች፣ እንደ daycare ጥለውኝ የፈለግከውን ተጠቀም ብለውኝ አባቱ ወይ እናቱ እንደቀረችበት እንዲህ እያየሁ መኩሪያ ሲመጣ መጣ መኩሪያ እያልኩኝ አሜሪካ ተሰቃይቼ ግን በጣም የተንከባከቡኝ ናቸው። ስለ አሜሪካ እንጫወት። አሜሪካን ሀገር መኩዲ እንኳን ደስ አለ። የዲያቆን መኩሪያ ጉግሳ ዓለማዊና መንፈሳዊ የግጥም መጽሐፎች ምረቃ ላይ ተገኝቼ እንዲህ ፊት ለፊታችሁ ቆሜ በማውራቴ ደስ ይለኛል። መኩሪያ ልፋትህ፣ ድካምህ፣ ሁሉ ነገሩ ዛሬ እንዲህ ስታዩ ደስ ይላልና ሁላችንም በተሰለፍንበት ባለንበትና በቆምንበት እንልፋ። እንዲህ እንየው፣ ደስ ይላል። እግዚአብሔር ያክብርህ። በብዙ ነገር አንጽኸኛል። እንድበረታ እንደገና አይደለም የኛ ሃይማኖት የሁሉም ሃይማኖት በእኩልነት አብረን ሆነን ለኢትዮጵያ ስለ ኢትዮጵያ እንድንናገር እንድንዘምርና እንድንሰብክ ያደረከኝ አንዱ አንተ ነህና እግዚአብሔር ይስጥህ። አሜሪካ ላለችው ባለቤትህና ልጆችህ እንዲሁም ለመላው ቤተሰብህ ይቺ ቀን ያንተ ልዩ ቀን ናትና አሁንም እግዚአብሔር እጅህን አእምሮህን ብዕርህ አይንጠፍ፣ አስተምረን። በጣም ነው የማመሰግነው። ምክር አበዛሁ ዳንኤል አይደል? ቴዲ ምክር አበዛሁ አበዛሁ። አሁን እንጫወት። እንግዲህ ብዙ አይነት ጨዋታዎች አሉ። አንዱን ስጀምረው የዓለም ሴቶች ስብሰባ ተቀመጡ። በቃ ስብሰባ ተቀመጡ። በምን ሁሌ ጧት ተነስተን ቁርስ የምንሰራው እኛ፣ ምግብ የምናዘጋጀው እኛ፣ ልጆች ትምህርት ቤት እንትን የምናደርገው እኛ። ሞባይል ባትቀርጹ ደስ ይለኝ ነበር። ባትቀርጹ ደስ ይለኛል። ምክንያቱም እናንተ ይህን event ደስ ብሏችሁ ነው። ግን ይሄ ሞባይል ጠፍቶ ለሌላ ነገር ይውልና አላስፈላጊ ነገር ውስጥ ልንገባ እንችላለን። አጥፉልኝ፣ በእግዚአብሔር በመኩሪያ አጥፋው፣ እንደ ልቤ እንጫወት። እና ሴቶቹ ጠዋት ተነስተን ቁርስ እኛ። አሁን ሞባይል ሲጠፋ እንዴት እንደሆንኩ አይታችኋል። ጠዋት ተነስተን ቁርስ እኛ፣ ልብስ ልጆቹ የምናለብስ እኛ፣ እንደገና እሱ ተነስቶ የእሱን ልብስ ምናምን የምናደርግ እኛ። እስቲ ለምን እስቲ ለጥ እስቲ እኛ እንተኛ፣ ጠዋት ተነስቶ ያለውን ነገር ለውጥ እኔ ተባብለው እውነት ነው ተብሎ በቃ ሂዱና የዛሬ ወር አለች ሰብሳቢዋ የብራዚል ሴት ናት። በቃ የዛሬ ወር ተባለ። የዛሬ ወር ስብሰባ ላይ መጡ። እስኪ እንግዲህ በወር ውስጥ ያያችሁትን ለውጥ ተብሎ የፈረንሳዊ ተነሳች። እኔ ከዚህ ስብሰባ እንደሄድኩ ማለት ፈረንሳይኛ አልችልም ተርጉሜው ነው። እኔ ከዚህ እንደሄድኩ የመጀመሪያው ቀን ጠዋት ምንም ለውጥ አላየሁም። ሁለተኛው ቀን ምንም ለውጥ አላየሁም። ሶስተኛውም ቀን ለውጥ አየሁ። ተነሳ፣ እንቁላል ፍርፍር ምናምን ሰራና እዛ ጠረጴዛ ላይ አስቀምጦ ልጆችን ቀስቅሶ አበላ። ይሄን ለውጥ አይቻለሁ። በጣም ጥሩ፣ ተጨበጨበ። ተነሳ የፊሊፒንሷ። ከዚህ ስብሰባ እንደሄድኩ አለች። እኔ ቋንቋን አላውቀውም ግን አስተርጉም። ከዚህ ስብሰባ እንደሄድኩ የመጀመሪያው ቀን ምንም አልታየኝም። ሁለተኛው ቀን ምንም ለውጥ አልታየኝም። ሶስተኛው፣ አራተኛው ቀን ላይ በእናንተ በኢትዮጵያውያኑ በእንትን ትክትክ የሚል የሆነ ምግብ አዘጋጅቶ ልጆቹን ዩኒፎርም አልብሶ ደብተር አስቀምጦ ብሎ ከዛ መኪናው ጋር በር ከፍቶ አስገባኝ። ተጨበጨበ። ሶስተኛዋ ሴት እንደገና መጣች። ጋና። ከዚህ ስብሰባ እንደሄድኩ የመጀመሪያው ቀን ምንም አልታየኝ፣ ሁለተኛው ቀን ምንም አልታየኝ፣ ሶስተኛው ቀን አይደል፣ አምስተኛው ቀን ላይ የሆነ የበቆሎ ገንፎ ሰርቶ እንዴት እንዴት እንደሚጣፍጥ አብልቶ አጠጥቶ ልጆቹን ትምህርት ቤት ይዞ ሄደ። አስካለ የኢትዮጵያዋ። ከዚህ ስብሰባ እንደሄድኩ የመጀመሪያው ቀን ምንም አልታየኝም፣ ሁለተኛው ቀን ምንም አልታየኝ፣ ሶስተኛው ቀን አልታየኝም። 15ኛው ቀን እቺ ግራ ዓይኔ ጭል ጭል ብላ ማየት ጀመረች። በቦክስ ብሏት። አሁን ሁሉም ሚኒስትር ናቸው። ማን ይነካል? እስኪ ማን? ሁሉም ሚኒስትር ናቸው። አሁን ቦክስ የለም። ጨዋታን ጨዋታ ያነሷል መኩሪያ። አሜሪካን ሀገር ከመኩሪያ ጋር ብዙ ነገር አሳልፈናል። አሜሪካንን በደንብ ያሳየኝ እሱ ነው። ጠዋት በ Uber ይመጣና ከሆቴሌ ወስዶ የሆነ ቤተሰብ የሚባል ቤት እንደ daycare ጥሎኝ፣ አቦነሽ አድነዋለች፣ እንደ daycare ጥለውኝ የፈለግከውን ተጠቀም ብለውኝ አባቱ ወይ እናቱ እንደቀረችበት እንዲህ እያየሁ መኩሪያ ሲመጣ መጣ መኩሪያ እያልኩኝ አሜሪካ ተሰቃይቼ ግን በጣም የተንከባከቡኝ ናቸው። ስለ አሜሪካ እንጫወት። አሜሪካን ሀገር ደስ ይላል። አሜሪካን አይደል ዳኒ? አይ ብዙ ስለተመላለስኩ ማለት ነው ካንተ። አሜሪካን ሀገር አንድ ልጅ ወደ ቤተሰቦቹ መጣ ከብዙ ዓመት ቆይታ በኋላ እና ሲመጣ ቤት ሲገባ አባትና እናትን ብቻ አገኘ። ቤት ውስጥ ቢያይ፣ ጓዳ ቢገባ፣ ወደዛ ቢሄድ ልጅ የለም፣ ብቸኛ አንድ ልጅ ነው። ባባ ተው እንጂ፣ አንድ ልጅ እኔም ብቻ ለእኔ እህት አልፈልግም፣ እኔ ወንድም አልፈልግም። አንድ ልጅ ወልደ ምን ነው ተጣላችሁ፣ ተኳረፋችሁ? እኔ ወንድም አልፈልግም፣ እህት አልፈልግም። አባት አይ ልጄ፣ አንተ እንግዲህ ከሄድክ 18 ዓመት ነው። አንድ ቀን አንድ ቀን ለግሜ አላውቅም ልጄ። አንድ ቀን ሄድክ፣ ይኸው እንደ ዩኒቨርሲቲ ተማሪ በጊዜ ምሳ እየበላው እራት እየበላው መጣር ነው መጣር ነው። እምቢ አለ ልጄ፣ እምቢ አለ። ምን ላድርግ? እስኪ ደግሞ አንዳንዴ በዚህ ይሆናል ብዬ ቴፕ ከፍቼ ኧረ ወራ ወራ ወራው በዘራፍ ዘራፍ እስኪ እንኳን ይሆን ይሆን ብዬ ምንም እምቢ አለ ልጄ። አልጋው ስር እንደሚጣል እንደተጣለ ዳቦ እሳት ሁሉ አድርጌ እምቢ አለ ልጄ፣ እምቢ አለ። ሞክሬያለሁ ልጄ፣ እምቢ አለ። በልሽ ለጓደኞቼ አባቶችና እናቶች ያመጣሁት መድኃኒት ነበረ። ይህም መድኃኒት ዋጥና ጠዋት እዚህ በረንዳ ላይ ሳገኝህ 1000 ብር እሰጥሃለሁ። አይ ልጄ ታልክሽ ታልክሽ እሺ። መድኃኒቱን ሰጣቸው። እሱን ውጠው ገቡ። ነፍስ ውጪ ነፍስ ግቢ። እኔ አልነበርኩም፣ የነበረ ሰው ነው የነገረኝ። ነፍስ ውጪ ነፍስ ግቢ፣ ነፍስ ውጪ ነፍስ ግቢ። በቃ ጠዋት ላይ ኤምባሲ ቀጠሮ ነበረው። ከደረጃ ወደ እንዲህ ሊወርድ ሲል ና ና ልጄ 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 ና ና ና ና ልጄ ና ና አባባ ተሳካ ሲል ና ተሳካ ና እጁ ላይ ብሩን ልጁ ሲያየው እንዴ ባባ 1000 አይደለ እንዴ ያልከኝ?
አዎ፣ ይሄ እኮ 5,000 ነው እና 4,000 ከየት መጣ ሲል እናቴ ደስ ብሏት ጨመረች። ይሄ እንግዲህ አሜሪካ ነው። በጣም ደስ ይላል። በእውነት በጣም ደስ ይላል።